ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታሙር ገዳን። የዛሬ ሐምሌ 5 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በልዩ ኃይል አባላት ላይ የደረሰው ጥቃትና የፋኖ መግለጫ፣ ጎረቤት ሀገራት ወታደራዊ ስምምነት፣ በአጣዬ ዙሪያው ጥቃት የተጠረጠሩ፣ የአሜሪካ ስጋት፣ የሶስትዮሽ ስምምነቱ የመከነው ዋስትና፣ የትውልደ ኢትዮጵያዊ ወጣት ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በሰሜን ሸዋ አጣዬና አካባቢ በተቀነባበረ ሁኔታ የአማራ ልዩ ኃይል ጥቃት እንዲደርስባቸው መደረጉና በርካቶች ጉዳት እንደደረሰባቸው የአማራ ሕዝባዊ ኃይል ፋኖ ማምሻውን ባወጣው መግለጫ ገልጿል። በሰሜን ሸዋ አጣዬ አካባቢ በአማራ ልዩ ኃይል ላይ የደረሰውን ጉዳት አስመልክቶ የአማራ ሕዝባዊ ኃይል ፋኖ ማምሻውን ባወጣው መግለጫ የአማራ ሕዝብ መከታ መሆኑን በተደጋጋሚ በተግባር ያረጋገጠው የአማራ ልዩ ኃይል ባልተሟላ ሎጂስቲክና አመራር ውስጥ ሆኖ የአማራን ሕዝብ ከጥፋት ለመታደግ መራር መስዋዕትነት በመክፈል ላይ መሆኑን በመጥቀስ ሐምሌ 3 ቀንና ሐምሌ 4 2014 ዓ.ም በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ትላንትናና ከትላንት ወዲያ በአማራ ሕዝብ ላይ የተከፈተውን ጥቃት በመከላከል ላይ ያሉ የልዩ ኃይል አባላት በተቀነባበረ ሴራ ምክንያት በርከት ያሉት መሰዋታቸውን ገልጾ ድርጊቱን ኮንኗል። በርካቶች ከባድና ቀላል ጉዳት ደርሶባቸዋል ያለው የአማራ ሕዝባዊ ኃይል በክልሉ ውስጥ በተደራጀ ታጣቂ አማካኝነት በአማራ ልዩ ኃይል አባላት ላይ በደረሰው ጉዳት መሪር ሐዘን ተሰምቶኛል ብለዋል። በታጋይ ዘመነ ካሴ የሚመራው የአማራ ሕዝባዊ ኃይል ፋኖ ባወጣው በዚሁ መግለጫ መላው የልዩ ኃይላችን አመራርና አባላት ውድ ሕይወታችሁን የምትሰጡለት የአማራ ሕዝብ ላይ የተደቀነበትን የህልውና አደጋ ለመቀልበስ የምታደርጉትን ተጋድሎ እናደንቃለን ያለ ሲሆን የአማራ ብልጽግና የሚባለው ድርጅት ተጠቅመው ሊያጠፋፉን የሚፈልጉ ዋነኛ ጠላቶቻችን እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራውን ኃይል በመበተን ህልማቸውን ለማሳካት የሚያደርጉትን ጥረት እንድትረዱና ከቆማችሁለት ዓላማ ውጪ ስምሪት የሚሰጣችሁን የፖለቲካ አመራር በቃህ እንድትሉት ባልተሟላ የመረጃ የአመራርና የሎጂስቲክ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጥ ስውር ሴራው እንዲታቀብ ወታደራዊ አካሄዱ በሚፈቅደው አሰራር መሰረት በየደረጃችሁ እንድትታገሉ ጥሪ እናስተላልፋለን ብሏል። በአካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁት ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጽን ሁሉም የፋኖ አመራርና አባላት እንደከዚህ ቀደም ሁሉ ጥበብና ብስለት የተሞላበትን አካሄድ በመከተል ከልዩ ኃይላችን ስምሪት ጋር ተያይዞ ጠላቶቻችን የሸረቡልንን የመጠፋፋት ሴራ እንድናከሽፍ ጥሪ እናቀርባለን ብሏል። በመጨረሻ መስዋዕትነት ለከፈሉ የልዩ ኃይላችን ቤተሰቦች መጽናናትን እንመኛለን በማለት የአማራ ህዝባዊ ኃይል በመግለጫው ሀዘኑን ገልጿል። ይህ በእንዲህ እንዳለ በይፋት የሚገኙ የፋኖ አባላት በልዩ ኃይል አባላቱ ላይ በአጣዬ ዙሪያ የተሰነዘረውን የተቀነባበረ ጥቃት ለመከላከል የበኩላቸውን አስተዋጽኦ ማድረጋቸውና የፋኖ አባላቱ የመከላከል እርምጃ ባይወስዱ ጉዳቱ የበለጠ የከፋ ሊሆን እንደሚችል ከአካባቢው የሚወጡ ተጨማሪ መረጃዎች ገልጸዋል። የልዩ ኃይል አባላቱን በተቀናጀ መንገድ በአካባቢው በማሳደድ ባይበተኑ ኖሮ በተቀነባበረ ሁኔታ የደረሰውን ጥቃት መከላከል ይቻል እንደነበርና ከይፋት የሄዱት የፋኖ አባላት በደረሱበት ሰዓት የበኩላቸውን አስተዋጽኦ ማድረጋቸው እየተጠቀሰ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለ4 ቀናት ኤርትራን ለመጎብኘት ወደ አስመራ ከተማ የተጓዙት የሶማሊያው አዲሱ ፕሬዝዳንት ከኤርትራው አቻቸው ጋር የተለያዩ የመግባቢያ ስምምነቶችን ተፈራረሙ። በቅርቡ ስልጣናቸውን የያዙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኤርትራው አቻቸው ከአቶ ኢሳያስ አፈወርቂ ጋር የተለያዩ የጋራ ስምምነቶችን ከማድረጋቸውም በፊትም እስከ ዛሬ ድረስ በኤርትራም ሆነ በሶማሊያ ባለስልጣናት በሚስጥር የተያዘው ወደ ኤርትራ የተጓዙ 5000 የሚጠጉ የሶማሊያ ሰልጣኝ ወታደሮችን እንደዚሁም ኤርትራ እያካሄደች የሚገኙትን ልማት ተኮር ፕሮጀክቶችን ተዘዋውረው ጎብኝተዋል። በመግባቢያ ስምምነታቸው ላይ ፊርማቸውን ያሰፈሩት የሁለቱ አገራት መሪዎች በኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊ፣ ማህበራዊና በቀጠናዊ የደህንነት ጉዳዮች ላይም በትብብር ለመስራት መስማማታቸው ታውቋል። በአዲስ አበባ የሚገኘው የኤርትራ ኤምባሲ ባወጣው መረጃ በሶማሊያ የሚንቀሳቀሱ አሸባሪዎችን መዋጋት ለሶማሊያ ብቻ የሚሰጥ ኃላፊነት አለመሆኑን የተናገሩት ሁለቱ መሪዎች ኤርትራና ሶማሊያ በውጭ ሀገራት የሚገኙ ዲያስፖራ ማህበረሰባቸውን ጭምር የሀገራቱ የህዝብ ለህዝብ ግንኙነትን እንዲጠናከር እንደሚሰሩ ታውቋል። በኢትዮጵያም የተካሄደውን ህዝባዊ ቁጣን ተከትሎም ካለፈው 2018 ኤሮፓ አቆጣጠር ጀምሮ የቀድሞ የሶማሊያው ፕሬዚዳንት ፎርማጆ ጠቅላይ ሚኒስትር አብይ አህመድ እና ፕሬዚዳንት ኢሳያስ አፈወርቂ የሶስትዮሽ ጣምራ መፍጠራቸው በአሸባሪ ህወሓትን ጨምሮ በአንዳንድ ወገኖች በኩል ያልተቀደሰም የአምባገነኖች ጥምረት ነው በሚል ትችትና ኩነኔ የቀረበበት ሲሆን ለአፍሪካ ቀንድና ለተቀረው ዓለም መልካም አስተማሪ ነው ለሚል ውዳሴ መብቃቱም አይዘነጋም።
በአጣዬ ዙሪያ በኦነግ ሸኔ ስም በተከፈተው ጥቃት የገዢው ኦሮሞ ብልጽግና ፓርቲ እጅ እንዳለበትና በተቀነባበረ ሁኔታ ውስጥ የተሰነዘረውን ጥቃት ተከትሎ የልዩ ኃይል አባላትን ጨምሮ ነዋሪዎች ጉዳት ደርሶባቸዋል። ሁለት ቀበሌ መኖሪያ ቤት እንዲቃጠል መደረጉም ታውቋል። በአማራ ክልል ሰሜን ሸዋ በኤፍራታና ግድም ወረዳ አጣዬ ዙሪያ በኦሮሚያ ዞን በገዢው ኦሮሞ ብልጽግና ፓርቲ ከጀርባ የሚደገፉትና በአማራ ክልል ስር ባሉት አስተዳደሮች የኦነግ ሸኔና የህወሓት ጥምረት አላቸው የተባሉ ታጣቂዎች በሁለት ቀበሌዎች ላይ ወረራ በመፈጸም ያደረሱትን ጥቃት ተከትሎ መንግስት ተገቢውን ኃላፊነት አልተወጣም፣ የኦሮሞ ብልጽግና ፓርቲ በጉዳዩ ላይ ግንባር ቀደም ተጠያቂ ነው የሚሉ ከጥቃቱ የተረፉ ነዋሪዎች እየገለጹ ይገኛል። በሁለት ቀበሌዎች ከአራት በላይ መንደሮችን በማቃጠል በአማራ ብሔር ተወላጆች ላይ ያነጣጠረውን ግድያ ተከትሎ የመከላከያ ሰራዊቱ በወቅቱ ቦታው ያልደረሰ ሲሆን ጥቃቱን ተከትሎ የሞቱትን አስከሬን ሙሉ ለሙሉ ማንሳት እንዳልተቻለም ታውቋል። አስቀድሞ በአካባቢው የአሸባሪ ህወሓት ታጣቂዎች በኦነግ ሸኔ ስም የተደራጀ ኃይል እያሰለጠኑ ነው የሚል መረጃ ለአማራ ክልል፣ ለአካባቢው ዞን አስተዳደርና ለፌዴራል መንግስትና ለመከላከያ ሰራዊቱ ተሰጥቶ የነበረ ቢሆንም በቅርቡ የፋኖ አባላት ስልጠና ይሰጥባቸዋል የሚባሉ አካባቢዎች እንዲቆሙ ጥያቄ ማቅረባቸውን ተከትሎ በተቃራኒው በመከላከያ ሰራዊቱ ፋኖን የማሳደድ እርምጃ መወሰዱን ከትላንቶቹ ጥቃት አድራሾች ጋር የህወሓት ታጣቂዎች ጭምር በግንባር እንዳሉበትና በአማራ ክልል ኦሮሞ አስተዳደር የሚገኙ ባለስልጣናት በገዢ ኦሮሞ ብልጽግና ፓርቲ የሚደገፉት ኃይሎች ድጋፍ እንዳለው ጭምር ከጥቃት የተረፉ እየገለጹ ነው። የተቀናጀና የቡድን መሳሪያ የታጠቁ በስምንት ተሽከርካሪ ጭነው የመጡ ከዚህ ቀደም በኦነግ ሸኔ ስም የሚደረጉ እንቅስቃሴዎች ተደርገው በማይታወቅ ሁኔታ ባለኮከቡ አርማ ያለበትን የኢትዮጵያ ባንዲራ በማውለብለብ ህዝቡን በማዘናጋት መከላከያ ሰራዊቱ በአካባቢው እንደሌለ በቂ መረጃ ይዘው በቀጥታ ንጹሐን ላይ ጥቃት መሰንዘራቸው ታውቋል። ጥቃቱ የአማራ ብሔር ተወላጆች በሆኑ አርሶ አደሮች ላይ ያነጣጠረ ሆን ብለው ታስቦበት የሚፈጸም መሆኑን ገልጸዋል። ይህ በእንዲህ እንዳለ ከጥቃት የተረፉት በአካባቢው የሚገኙ የአማራ ፋኖች የሟቾችን አስከሬን ለማንሳት ቢሞክሩም በአማራ ብልጽግና የሚመራ የአማራ ክልል አስተዳደር እገዳ መጣሉንም በአጣዬ አርሶ አምባ አካባቢ የሚገኙ ገበሬዎች ምን ላይ እንዳሉ ካለመታወቁም ባሻገር እስካሁን የደረሰላቸው የመንግስት ኃይል እንደሌለ በአካባቢው ከጥቃት የተረፉ ለባልደራስ የህዝብ ግንኙነት ክፍል ገልጸዋል። በአጣዬ ዙሪያ ጥቃት ሲሰነዝር የቆየው ኃይል በስምንት ተሽከርካሪዎች በአዋሽ አድርጎ ባደሌላ ወደ አጣዬ አካባቢ እየገባ መሆኑን በመግለጽ ነዋሪዎች መንግስት ኃላፊነቱ እንዲወጣና የመከላከያ ሰራዊቱ እንዲደርስላቸው ጥሪም አቅርበዋል። በአጣዬ በተደጋጋሚ ሲደርስ የነበረውን ጥቃት ተከትሎ የገዢ ኦሮሞ ብልጽግና ፓርቲ አመራሮች ከጀርባ የሚሰጡት ድጋፍ መሆኑ ከዚህ ቀደም ከጥቃት የተረፉት ጭምር መናገራቸው ይታወሳል።
ዋየና የምትባል አካባቢ ናት። ዋየና የምትባል አካባቢ እሷ ሙሉ ለሙሉ ወድማለች። ሁለት ቀበሌ ናቸው። እሷ ከአርሶ አምባ ዝቅ ብሎ ነው ያሉት። የገበሬዎቹ ቤት ወድሟል፣ ተቃጥሏል። እና መንግስትም አለ ብለን የምንለው ነገር የለም። መንግስትም እንደሌለ ነው የምንቆጥረው። ማንም የለም። አሁን ሰዓት ላይ እንዲያውም በግማሽ ሰዓት ልዩ ኃይል በመጣበትም ሰዓት ልዩ ኃይሉ ኃይሉን ያልቻለበት ሰዓት ላይ ልዩ ኃይሉን መጥቶ ያው መስዋዕትነት የከፈለም ልዩ ኃይል አለ። ግን ቢሆንም አልቻሉም፣ ተበትነዋል። የገበሬዎቹ ቤትም ተቃጥሏል፣ ማዳን አልተቻለም። የሰውም ህይወትም አልፏል፣ ንብረትም ወድሟል። በዚህ ሁኔታ ያው ያለው ገበሬ ቀጣይነትም እንደሌለው፣ ምንም ዋስትና እንደሌለው፣ ማንም መሪ እንደሌለም ነው እስካሁን ድረስ ያየነው ነገር።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአሜሪካ ወደ ኢትዮጵያ የሚጓዙ ትውልደ ኢትዮጵያን ቤተሰቦች በቦርሳቸው ውስጥ ይፋ ያላደረጉት ከ20 ሺህ የአሜሪካን ዶላር በላይ መያዙን የአሜሪካ የጉምሩክና የቁጥጥር ባለስልጣን አስታወቀ። ባለፈው እሁድም ከዳላስ ዓለም አቀፍ አውሮፕላን ወደ ኢትዮጵያ ሊጓዙ የተሰናዱ ኢትዮጵያውያን ቤተሰቦች የአሜሪካ ሕግ የሚያዘውን የገንዘብ መጠንን ይፋ የማድረግ ፎርም መሙላት በፊርማ ማረጋገጥ ይጠበቅባቸው ነበረ። ትውልደ ኢትዮጵያዊ አባትም ስንት ገንዘብ ይዘዋል ለሚለው የፖሊስ ጥያቄ ወደ 8000 የአሜሪካን ዶላር ይዣለሁ ሲሉ በቃልና በጽሁፍ እያረጋገጡ ሳለም ትልቁ ልጃቸው ከተል አድርጎ እርሱም ወደ 8000 የአሜሪካን ዶላር መያዙን ይናገራል። ይሁን እንጂ ፖሊስም የእጅ ቦርሳቸውን ሲፈትሽ 11,000 ዶላር ተጨማሪ በጥቅሉ 27,330 ዶላር መያዙን ዛሬ ይፋ አድርጓል። ስማቸው ለደህንነታቸው ሲባል ያልተገለጸው ትውልደ ኢትዮጵያውያኑ አምስት ቤተሰቦች ለጊዜው ከፖሊስ ቁጥጥር ውጪ ቢሆኑም ከአጠቃላይ ገንዘባቸው 27330 የአሜሪካን ዶላር ውስጥ 830 የአሜሪካን ዶላር ብቻም ተለቆላቸው ሊሳፈሩበት የነበረው የኢትዮጵያ አየር መንገድም ስላመለጣቸው ዳግም ጉዟቸውን ለማስተካከል የኢትዮጵያ ቆይታቸውንም በአንድ ቀን ለመቀነስ መገደዳቸውን የአሜሪካ የጉምሩክ ባለስልጣን አስታውቋል። በአሜሪካ ውስጥ ምን ያህል ገንዘብ ተይዞ መወጣት ወይም መገባት እንዳለበት በይፋ ባይደነገግም ከ10,000 የአሜሪካን ዶላር በላይ ይዘው የሚወጡ ወይም የሚገቡ ተጓዦች ለመንግስት ይፋ ማድረግም እንዳለባቸው የሚገልጸው የባለስልጣኑ መስሪያ ቤትም ባለፈው ዓመትም ለጉምሩክ ይፋ ያልተደረጉ 342,000 ዶላሮችም በአሜሪካ ድንበሮች ውስጥ በየቀኑ መያዛቸውን አውስቶም አሁንም ቢሆን ተጓዦች ገንዘባቸውን ከማጣትም ንብረታቸውን ይፋ ማድረግም ይጠበቅባቸዋል ሲል ማበረታቻ አዘል ምክሩን ሰጥቷል።
የመንግስት የጸጥታ ኃይሎች ለአንድ ዓመት በታጣቂዎች ቁጥጥር ስር የነበረውን አካባቢ መልሰው መቆጣጠራቸው ተገለጸ። በኢትዮጵያ በቤንሻንጉል ጉሙዝ ክልል ካማሺ ዞን ምሽጋ ወረዳ ለአንድ ዓመት ያህል በአካባቢው ታጣቂዎች ቁጥጥር ስር የነበረ አንድ ቀበሌን የመንግስት የጸጥታ ኃይሎች መልሰው መቆጣጠራቸው ተገልጿል። የጸጥታ ኃይሎቹ ትላንት ሰኞ ሐምሌ 4 ቀን 2014 ዓ.ም መልሰው የተቆጣጠሩት ዲዴሳ የተባለ ቀበሌን ሲሆን በወረዳው የሚገኙ ሌሎች አምስት ቀበሌዎች ግን አሁንም በታጣቂዎች ቁጥጥር ስር መሆናቸው ተገልጿል። ከግንቦት 2013 መጀመሪያ ጀምሮ በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ቁጥጥር ስር የነበረው የዲዴሳ ቀበሌን የመከላከያ ሰራዊት፣ የቤንሻንጉል ጉሙዝ ክልል ልዩ ኃይልና ፖሊስ መልሰው የተቆጣጠሩት በትላንትናው ዕለት በአካባቢው የተደረገውን ውጊያ ተከትሎ መሆኑና የምሽጋ ወረዳ ፖሊስ ጽሕፈት ቤት አዛዥ ሻለቃ ጃለታ አየለ ይህንኑ ማረጋገጣቸውን ኢትዮጵያን ኢንሳይደር ዘግበዋል። ታጣቂዎቹ ውጊያውን ተከትሎ ይጠቀሙበት የነበረውን ከባድ የጦር መሳሪያና ሌሎች ኋላ ቀር መሳሪያዎችን ጥለው ከአካባቢው መውጣታቸውን የፖሊስ አዛዡ አረጋግጠዋል። ሻለቃ ጃለታ በትላንትና ውጊያ የደረሰው ጉዳት ከመግለጽ የተቆጠቡ ቢሆንም የአካባቢው ነዋሪዎች በታጣቂዎቹና በመንግስት ጸጥታ ኃይሎች መካከል የነበረውን የተኩስ ልውውጥ ሸሽተው በጫካ መደበቃቸውን ጠቅሰው የመንግስት የጸጥታ ኃይሎች አካባቢው ወደ ቀድሞ መረጋጋት ለመመለስ በስፍራው አሁንም አሰሳ እያደረጉ መሆናቸውም ተገልጿል። የዲዴሳ ቀበሌ በመንግስት ጸጥታ ኃይሎች እጅ መግባት በምሽጋ ወረዳ በታጣቂዎች ቁጥጥር ስር የሚገኙት ቀበሌዎች ቁጥር ወደ አምስት እንዲቀንስ ያደረገ ሲሆን የምሽጋ ወረዳ ካሉት 12 ቀበሌዎች ውስጥ ግማሽ ያህሉ ለአንድ ዓመት ያህል በታጣቂዎች ቁጥጥር ስር እንደነበር የጉህዴን ታጣቂዎች ጋር የክልሉ መንግስት እርቅ ለማውረድ በተደጋጋሚ ሙከራ ሲያደርግ ቢቆይም ችግሩ በድርድር ለመፍታት የተደረገው ጥረት በመክሸፉ ምክንያት መንግስት እርምጃ ወደ መውሰድ መሸጋገሩን እኚሁ የፖሊስ አዛዥ ገልጸዋል። ታጣቂዎቹ ድርድርን አለመቀበላቸውን ከተቀበሉ በኋላ ማፍረሳቸውን አሁን አማራጭ የለም፣ እርምጃ ወስዶ ህዝቡን ከዚያ ማውጣት ነው ሲሉ ሻለቃ ጃለታ ገልጸው መንግስት ኃይል መጠቀምን በመጨረሻ አማራጭነት መውሰዱን ገልጸዋል። የክልሉ መንግስት አሁንም ቢሆን ከታጣቂዎች ጋር ችግሩን በሰላማዊ መንገድ ለመፍታት ፍላጎት እንዳለው የገለጹት አዛዡ ታጣቂዎቹ በሰላማዊ መንገድ እጃቸውን የሚሰጡ ከሆነ መንግስት ይምራል፣ ሰው እንዲጎዳ አይፈልግም፣ ወደ ህዝቡ ተቀላቅለው ተሃድሶ ወስደውም ቢሆን እድል ተሰጥቷቸው ይኖራሉ ብለን እናስባለን ሲሉ ተናግረዋል። የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ታጣቂዎች የዲዴሳ ቀበሌን ተቆጣጥረው በቆዩበት አንድ ዓመት ውስጥ በህዝብ ላይ በጣም ዘግናኝና አጸያፊ ነገር መፈጸማቸውን የፖሊስ አዛዡ ገልጸው እርሳቸው ባላቸው መረጃ ብቻ 52 ንጹሐን የአካባቢው ነዋሪዎች መግደላቸውን፣ ታጣቂዎቹ በቀበሌው በተደጋጋሚ ሲፈጽሙት ከቆዩ ግድያ በተጨማሪ የነዋሪዎችን ንብረት ሲዘርፉና ሲያወድሙ መቆየታቸውንም ገልጸዋል። በቤንሻንጉል ክልል ተደጋጋሚ ጥቃቶች ከሚሰነዘርባቸው አካባቢዎች መካከል የከማሺ ዞን ዋነኛው ሲሆን በዞኑ ካለፈው ግንቦት ወር መጨረሻ ጀምሮ የሰዓት እላፊ ገደብ የተጣለ ቢሆንም የእንቅስቃሴ ገደቡ የተጣለው በምሽጋ ወረዳ በተፈጠረ ግጭት የሰዎች ህይወት ማለፉን ተከትሎ መሆኑን ጠቅሰን መዘገባችን አይዘነጋም። ታጣቂዎቹ ባለፈው ዓመት ግንቦት መጀመሪያ የዲዴሳ ቀበሌን ሲቆጣጠሩ የቀበሌው አመራሮች እንዳለ አፈንግጠው ወደ ታጣቂዎቹ መቀላቀላቸውን የተናገሩት አዛዡ ቀበሌው ትላንት በመንግስት ጸጥታ ኃይሎች ቁጥጥር ስር ቢውልም የቀበሌ አመራሮቹ ባለመኖራቸው መንግስታዊ መዋቅር እንዳልነበር ጠቅሰው በአካባቢው በነበረው የጸጥታ ችግር ከመኖሪያቸው ተፈናቅለው ወደ ጫካ የገቡ ነዋሪዎችን ወደ ቀያቸው ለመመለስ እየታሰበ መሆኑን ገልጸው ህዝቡ ወደ ቀየው ከተመለሰ በኋላ የቀበሌ መዋቅሮችን እንደገና እንደሚደራጁም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያና ዩክሬን እያካሄዱት በሚገኘው ጦርነት ላይ ኢራን ከሩሲያ ጎን ልትቆም እንደምትችልና ዘመናዊ ሰው አልባ አውሮፕላኖቿን ወይም ድሮኖቿን ለሩሲያ ልታቀብል ትችላለች ስትል አሜሪካ ስጋቷን ገለጸች። የአሜሪካው የብሔራዊ ደህንነት አማካሪ ጃኪ ሱሊቫን ለጋዜጠኞች በሰጡት አስተያየት የኢራን መንግስት ሩሲያን በሰው አልባ አውሮፕላኖች ወይም በድሮኖች ለማጀገን እየተንቀሳቀሰ መሆኑን መረጃዎች አሉን። እነዚህ ኢራን ሰራሽ በአያሌ መቶዎች የሚቆጠሩ ድሮኖች ከሩሲያ እጅ ከወደቁ ለጦርነትም እንደሚውሉ እናውቃለን ብለዋል። ኢራን የሩሲያ ወታደሮችን በ drones ስልጠና ለመስጠትም ተዘጋጅታለች ያሉት የአሜሪካው ከፍተኛ የደህንነት ባለስልጣን እስካሁን ድረስ ኢራን ሰራሽ ድሮኖች በሩሲያ መሬት ለመገኘታቸው ምንም አይነት መረጃ የለንም። ይሁን እንጂ በየመን ጦርነት ላይ ሰው አልባ አውሮፕላኖቿን ወይም ድሮኖቿን ለሁቲ ታጣቂዎች በማስታጠቅ ጸረ ሳውዲ አረቢያም ዘመቻ አካሂዳለች ያሏት ኢራንን በመውቀስ ዩክሬን ከአሜሪካና ከሸሪኮቿ በሚሰጣት የጦር መሳሪያዎች አማካኝነት የሩሲያ መራሽ ጦርነትን እንደምትቀለብስ እንተማመናለን ሲሉ ጃኪ ተደምጠዋል። በሚቀጥለው ሳምንት ኢራንን ይጎበኛሉ የተባሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በኢራን ቆይታቸው በሶሪያው ጉዳይ ከኢራንና ከቱርክ መሪዎች ጋርም በመነጋገር የመፍትሄ ሀሳብ ይለዋወጣሉ ተብሎ በሚጠበቅበት እስራኤልና ሳውዲ አረቢያን ከሚጎበኙት ከአሜሪካው ፕሬዝዳንት ጆ ባይደን አስተዳደር በኩል የፕሬዝዳንት ፑቲን ጉዞ በጥርጣሬና በማስጠንቀቂያም የታጀበ መሆኑን ዘሂል የተሰኘው የአሜሪካው ጋዜጣም ዛሬ አስነብበዋል።
ከኦሮሚያ ክልል ቄለም ወለጋ ያለፈው ሳምንት ጭፍጨፋ የተረፉ የአማራ ብሔር ተወላጆች እርዳታ አለማግኘታቸውና ችግር ላይ መሆናቸውን ገልጸዋል። መንግስት አስቀድሞ እርዳታ እያደረስኩ ነው ሲል መግለጫ ሰጥቶ እንደነበር ይታወሳል። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ለምለም ቀበሌ ባለፈው ሳምንት የጅምላ ጭፍጨፋ ጥቃት የተረፉ የአማራ ብሔር ተወላጆች ከወደሙ ቀያቸው በመፈናቀላቸው ለተለያዩ ጉዳት መዳረጋቸውን የገለጹ ሲሆን እስካሁን ምንም አይነት ሰብአዊ እርዳታ እንዳልደረሳቸው ገልጸዋል። መንግስት ለጊዜው አስቸኳይ ሰብአዊ ድጋፍ ከማቅረብ ባሻገር ለዘለቄታዊ ደህንነታቸው ዋስትና የሚሆን ሁኔታ እንዲያመቻችላቸው የጠየቁ ሲሆን እንደ ነዋሪዎቹ አስተያየት መቻራ በተባለች ከተማ ተፈናቅለው የሚገኙ ተፈናቃዮች እስካሁን የዕለት ደራሽ ድጋፍ እየተደረገላቸው ያለው በአካባቢው ማህበረሰብ ብቻ መሆኑን 24 ሺህ ነዋሪዎች በቄለም ወለጋ ሀዋ ገላን ወረዳ ጥቃት መፈናቀላቸውን ገልጸው የኦሮሚያ አደጋ ስጋት ስራ አመራር ቡሳ ጎኖፋ በበኩላቸው የአካባቢው ጸጥታ ስጋት የእርዳታ ማጓጓዝ ሂደቱን እንዳይቀላጠፍ እንቅፋት ሆኗል በማለት 11 የተለያዩ የድጋፍ ቁሳቁሶችን የጫኑ ተሽከርካሪዎች ወደዚያው እያመሩ ነው ሲሉ ምላሽ ሰጥተዋል። ጥቃቱ ከተፈጸመ አንድ ሳምንት ያለፈው ቢሆንም ስማቸው እንዳይጠቀስ አስተያየታቸውን ለDW የተናገሩ ከጥቃቱ የተረፉት ተፈናቃይ ግድያውን ተከትሎ አካባቢው ላይ የደረሰው መከላከያ ሰራዊት አካባቢውን በማረጋጋት ተፈናቃዮች ወደ ቀያቸው ቢመለሱም ከቅዳሜ ጀምሮ የመከላከያ ከአካባቢው መውጣትና በሌሎች የጸጥታ አካላት መተካት ህብረተሰቡን ጥርጣሬ ውስጥ ከቶታል ብለዋል። ይህን ተከትሎ መቻራ ወደ ተባለች ከተማ የተፈናቀሉ የማህበረሰብ አካላት ቁጥራቸው በሺ እንደሚቆጠር ገልጸው እስካሁን ለማህበረሰቡ የደረሰ ድጋፍ የለም፣ የአካባቢው ማህበረሰብ እስካሁን ተፈናቃዮችን የመመገብ ኃላፊነቱን ወስዶ ይገኛል ሲሉ ገልጸዋል። ወደ 3-4 ቀበሌዎች ውስጥ የሚኖሩ ጥቃቱ የተሰነዘረባቸው የአማራ ብሔር ተወላጆች ከጥቃት የተረፉት መፈናቀላቸውን የሚጠቅሱት የአካባቢ ነዋሪ ባለፈው ሳምንት ጥቃቱ ሰኞ በሀዋ ገላን ወረዳ ለምለም ቀበሌ መንደር 20 እና መንደር 21 የሚባሉ አካባቢዎች ላይ ያነጣጠረ ቢሆንም ለጥቃቱ ሰለባ ያልነበሩ ሌሎች ቀበሌዎች በስጋት መፈናቀላቸውን ጭምር ገልጸዋል። ባለፈው ሳምንት ሐሙስና አርብ ተፈናቃዮች ከተፈናቀሉበት ወደ ቀያቸው እንዲመለሱ ባለስልጣናት ተማጽነው እንደነበር የገለጹት ነዋሪ መከላከያ ቅዳሜ ዕለት አካባቢውን ለቆ ወደ ደንቢ ዶሎ መውጣቱን ተከትሎ እንደገና ወደ መቻራ ተመልሰው ለመፈናቀል የተገደዱ እንዳሉ ተጠቅሷል። የኢትዮጵያ ሰብአዊ መብት ኮሚሽን የአማራ ብሔር ተወላጆች በብዛት በሚኖሩበት መንደር 20 እና መንደር 21 ጥቃቱ መሰንዘሩና በርካቶች መገደላቸውን ገልጾ መግለጫ ማውጣቱ ይታወሳል። ኮሚሽኑ አስቀድሞ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን ጭፍጨፋ የዜጎች ጭፍጨፋ በማለት በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት አልገለጸም የሚል ወቀሳ ሲቀርብበት ነበር። በቄለም ወለጋ የሰኔ 27ቱ ጭፍጨፋን ተከትሎ 24 ሺህ ገደማ ዜጎች ለመርዳት የሚውሉ የተለያዩ ቁሳቁሶች የጫኑ 11 ተሽከርካሪዎች ወደ ስፍራው እያቀኑ ነው ቢባልም ተፈናቃዮች እስካሁን ያዩት እርዳታ የለም።
ወደ 3 እና 4 ቀበሌ ተፈናቅሏል። ያው ማለት ያንን ስላዩ ፈሩ። በፊት ተፈናቅሎ የነበረው ህዝብ መከላከያ ተመድቦላቸዋል ተመለሱ ብሎ አስተዳደሩ ያው ቆሞ ለመነና ህዝቡ ተመለሰማ መመለስ ጀምሮ ነበር አርብና ሐሙስ ማለት ነው። ቅዳሜ መከላከያውም ተነስቷል፣ ወደ ደምቢ ዶሎ ሄዷል። ያው ህዝቡ ተፈናቅሏል። ያገኘው ነገር እርዳታም ነገር የለም። ወደ ወዲያ እየታመሰ እየተጉላላ ነው። ህዝብ እንጀራ እየተዋጣ ነው እየበላ ያለ። አማራው ኦሮሞች ያው እያስተባበሩ ማለት ነው። ልብስ ደግሞ የተቃጠለባቸው ራቁታቸው ለወጡት ያው ህዝቡ ላይ ያው አንዳንድ ለነፍስ ያለ ልብስ እያወለቀ እየሰጠ ነው። መንግስት አንጀት
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በትግራይ ክልል ውስጥ ለሚካሄዱ የዳግም ግንባታ እንቅስቃሴዎች ማከናወኛ ይረዳል የተባለ የሶስተኛ ወገን ስምምነት ማካሄዷ ተገለጸ። የገንዘብ ሚኒስቴር ባወጣው መግለጫም በትላንትናው ዕለት በገንዘብ ሚኒስትሩ አቶ አህመድ ሺዴና በተባበሩት መንግስታት የፕሮጀክቱ ማስተባበሪያ ጽሕፈት ቤት UNOPS የኢትዮጵያ ተወካይ የሆኑት ወርቅነሽ መኮንን መካከል በተካሄደው ስምምነት ብሔራዊ የዳግም ግንባታ ኢላማ ይኖረዋል ተብሏል። ከዓለም ባንክ ከሚደጎመው ገንዘብ ይንቀሳቀሳል የተባለው የዳግም ግንባታን የሚከታተለው የሶስትዮሽ ስምምነት መሰረታዊ የአገልግሎትም ተቋማትና ጾታ ተኮር ጥቃትም ሰለባ የሆኑ በተለይ ከጦርነቱ በተጎዱ የማህበረሰብ ክፍሎችን ተጠቃሚ እንደሚሆኑ ከስምምነት የተደረሰ ሲሆን የፕሮጀክቱ የመጀመሪያም ተጠቃሚ የሚሆነው የትግራይ ክልል መሆኑ ተገልጿል። የተባበሩት መንግስታት ድርጅት ይህንን ስራውን የሚያከናውነው የፌዴራል መንግስቱ በትግራይ ክልል ውስጥ የራሱ የሆነ ፕሮጀክቶችን ማከናወን እስከሚችል ድረስ በትግራይ ክልልም ያለው ሁናቴ መሻሻል እስከሚታይበት እንደሚሆን የተገለጸ ሲሆን ፕሮጀክቱን በመምረጥ ረገድ የፌዴራሉ መንግስትም አሊያም ክልሉን ተቆጣጥሮ የሚገኘው ህወሓት ስለሚኖራቸው ሚና በመግለጫው ላይ አልተብራራም።
አዛውንቱ የታሪክ ተመራማሪና ጋዜጠኛ አቶ ታዲዮስ ታንቱ የተፈቀደው ዋስትና ሳይከበር ተመልሶ ታገደ። በሞጋች ብዕራቸውና እውነት በመናገራቸው የሚታወቁት አዛውንቱ አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት በ15 ሺህ ብር ዋስትና እንዲፈቱ የሰጠው ውሳኔ ሳይከበር የቆየ ሲሆን በዛሬው ዕለት ያልተከበረው ዋስትና በጠቅላይ ፍርድ ቤት እንዲታገድ ተደርጓል። የከፍተኛው ፍርድ ቤት አስቀድሞ የሰጠው ዋስትናን ፖሊስ ባለማክበር ተግባራዊ ሳያደርግ ይህንኑ መሰረት አድርጎ ለጠቅላይ ፍርድ ቤት የቀረበው እግድ ተቀባይነት አግኝቶ ጠቅላይ ፍርድ ቤቱ ያልተከበረውን ዋስትና አግጃለሁ በማለት ለሐምሌ 7 ቀን 2014 ዓ.ም በጉዳዩ ላይ ውሳኔ ለመስጠት ተለዋጭ ቀጠሮ ሰጥቷል። ከነገ በስቲያ ሐሙስ በዋስትና ጉዳይ ላይ ብይን እሰጣለሁ ማለት ዋስትናውን ያገደው ጠቅላይ ፍርድ ቤቱ በተመሳሳይ ቀን በአቶ ታዲዮስ ታንቱ ላይ በስር ፍርድ ቤት መዝገቡን ለመመልከት ቀጠሮ የያዘ ሲሆን በሁለቱ የተለያዩ ቦታ በሚገኙት ፍርድ ቤቶች አቶ ታዲዮስ ታንቱ እንዴት በአንድ ቀን ይቀርባሉ የሚለው ጥያቄ አሁንም አልተመለሰም። ጠበቃ አዲሱ ጌታነህ ከሳሽ የፌዴራል ጠቅላይ አቃቢ በዋስትናው ላይ ይግባኝ በመጠየቁ ክርክሩ ወደ ጠቅላይ ፍርድ ቤት መሄዱን በማስታወስ ከሰኔ 17 ቀን 2014 ዓ.ም እስከ ሰኔ 29 ቀን 2014 ዓ.ም ድረስ አዛውንቱ ጋዜጠኛ ያለ አንዳች የህግ አግባብ ዋስትናቸው ሳይከበር በፖሊስ እምቢተኝነት ብቻ ታስረው መቆየታቸውን ገልጾ ሁኔታውን አስረድቷል። ፖሊስ በተደጋጋሚ በህግ ማስከበር ስም መንግስት አፋፍሶ ያሰራቸውን ጋዜጠኞች፣ ማህበራዊ አንቂዎችና የፖለቲካ ፓርቲ አባላትና አመራሮች ላይ ፍርድ ቤት የሚሰጣቸውን የዋስትና ውሳኔዎችን ባለመቀበል በተደጋጋሚ እንቅፋት ሲፈጥር የቆየ ሲሆን በጋዜጠኛ ተመስገን ደሳለኝ ላይ ፍርድ ቤት የሰጠው የ100,000 ብር ዋስትና ተከፍሎ ከተጠናቀቀ በኋላ በተመሳሳይ ያላከበረውን ዋስትና እንዲታገድ በማድረጉ በጋዜጠኛ ተመስገን ዋስትና ጉዳይም ውሳኔ ለመስጠት ከነገ በስቲያ ፍርድ ቤት ቀጠሮ መስጠቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በተረኝነት የሚወቀሰው የጠቅላይ ሚኒስትር አብይ አህመድ አስተዳደር የኦሮሚያ ክልል ለ1.3 ሚሊዮን ለሚበልጡ ዜጎች በአመት ውስጥ የስራ ዕድል ፈጥሬያለሁ ይላል። እሳቸው የሚመሩት የፌዴራል መንግስት ለወጣቶች ስራ ለመፍጠር ምክር እያደረግኩ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ተረኝነት ጉዳይ የሚባለውን ወቅሰው በምክር ቤት መግለጫ የሰጡ ቢሆንም ሰሞኑን ከኦሮሚያ ክልል የሚወጡ ተደጋጋሚ የልማት መረጃዎች እንደሚያሳዩት ህወሓት የፌዴራል መንግስቱን ስልጣን በበላይነት በተቆጣጠረበት ወቅት ያደርጋቸው የነበሩትና አንድ ክልልን በተለየ መንገድ ለመጥቀም የሚደረጉ እንቅስቃሴዎች በግልጽ እየታዩ መጥተዋል እየተባለ ወቀሳ በሚቀርብበት ማግስት የኦሮሚያ ክልል በአንድ ዓመት ውስጥ ለ1.3 ሚሊዮን በላይ ለሚበልጡ ዜጎች የስራ ዕድል ፈጥሬያለሁ ሲል፣ በሌላ በኩል ጠቅላይ ሚኒስትሩ በበላይነት ለሚመሩት የፌዴራል መንግስት ደግሞ ለወጣቶች ስራ ለመፍጠር ገና እየተመካከርኩ ነው ብለዋል። በጦርነቱ ሳቢያ የተፈናቀሉ የዕለት ምግብ ጭምር በበቂ በማያገኙበት ሁኔታ በርካታ ትምህርት ቤቶችና የጤና ተቋሞች ፈርሰው የፌዴራል መንግስቱ ትኩረት በመስጠት በኦሮሚያ ክልል የአዳሪ ትምህርት ቤቶችን ጨምሮ ከፌዴራል መንግስቱ በጀት በሚወጣ የተለያዩ ግንባታዎችና የልማት ስራዎች እየተሰሩ ነው የሚሉ ወቀሳዎች እየቀረቡ ባሉበት በዚህ ወቅት ሰሞኑን በርከት ያሉ የልማት እንቅስቃሴዎችን እያስመረቀ የሚገኘው የኦሮሚያ ክልል በአንድ ዓመት ውስጥ ለ1.3 ሚሊዮን ዜጎች የስራ ዕድል ፈጥሬያለሁ ሲሉ በምክትል ርዕሰ መስተዳድር ማዕረግ የከተሞች ክላስተር አስተባባሪ አቶ አዲሱ አረጋ ለመገናኛ ብዙሃን ገልጸዋል። አቶ አዲሱ በተለይ ለመንግስቱ ዜና አገልግሎት እንደተናገሩት በተጠናቀቀ የበጀት ዓመት በክልሉ ቤቶችና ወጣቶች ጨምሮ የስራ ዕድል የተፈጠረላቸው ክህሎትና ሙያ እንዲኖራቸው በማመቻቸት መሆኑን፣ በማኑፋክቸሪንግ ንግድ፣ የከተማ ግብርና አገልግሎት ዘርፎች የስራ ዕድል መፈጠሩን ገልጸው በተለይ የከተማ ግብርና የስራ ዕድል አማራጭ ከመሆን አልፎ በከተማ የሚኖሩ ዜጎች በራሳቸው አምርተው የምግብ ፍጆታ ለመሸፈን እንዲችሉ ልምድ የተገኘበት ነው ብለዋል። በከተማ ግብርና በተለይም በበጋ ስንዴ፣ የመስኖ ልማት፣ አትክልትና ፍራፍሬ፣ የእንስሳት እርባታና ማደለብ በስፋት የስራ ዕድል የተፈጠረበት ዓመት እንደነበር ገልጸዋል። በሌላ በኩል ጠቅላይ ሚኒስትሩ የሚመሩት የፌዴራል መንግስቱ የወጣቶች የስራ ዕድል ለመፍጠር በሚያስችሉ ጉዳዮች ዙሪያ ከግል ባለሀብቶችና ከመንግስት የልማት ድርጅቶች ጋር ውይይት እያደረግኩ ነው ብለዋል። የስራ ዕድል ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ከስራና ክህሎት ሚኒስቴር ጋር በመተባበር ለወጣቶች የስራ ዕድል መፍጠር በሚያስችሉ ጉዳዮች ዙሪያ ከግል ባለሀብቶችና ከመንግስት የልማት ድርጅቶች ጋር ምክክር እያደረግኩ ነው በማለት ሚኒስትር ዴኤታው አቶ ንጉሱ ጥላሁን ተናግረዋል። ብቃት የወጣቶች የስራ ላይ ልምምድ ፕሮግራም ከዓለም ባንክ ጋር በመተባበር በሀገር አቀፍ ደረጃ በ11 ከተሞች እየተከናወነ መሆኑን ገልጸው በዚህም 70 ሺህ ለሚሆኑ ወጣቶች የስራ ልምምድ በመስጠት ለዜጎች ምቹ የስራ ሁኔታን ለመፍጠር ጥረት እየተደረገ ነው በማለት የፌዴራል መንግስቱ ለወጣቶች ስራ እድል አለመፍጠሩን በግልጽ መረጃ ያሳያል። ከ70 ሺህ ወጣቶች መካከል በአዲስ አበባ 49 ሺህ ወጣቶች የአመለካከትና የክህሎት ስልጠናና የስራ ላይ ልምምድ ያደርጋሉ ያሉት አቶ ንጉሱ የሙከራ ትግበራው በቂርቆስ ክፍለ ከተማ ወረዳ 2ና 4 በ400 ወጣቶች መጀመሩን አውስተው ይህ የትግበራ ምዕራፍ በያዝነው የክረምት ወቅት በ36 ወረዳዎች 21 ሺህ ወጣቶች ተደራሽ እንደሚያደርግና ስልጠናውን እንደሚሰጣቸው ገልጸዋል። ጠቅላይ ሚኒስትሩ በቅርቡ በፓርላማ ተረኝነት አለ የሚሉትን ወቅሰው መረጃውን ማጣጣላቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከግዙፎቹ የእንግሊዝ የእግር ኳስ ክለቦች መካከል ዋነኛ የሆነው ሊቨርፑል ክለብን የዛሬ 2 ዓመት የተቀላቀለው ትውልደ ኢትዮጵያዊ መልካሙ ፍራውድረፍ የሊቨርፑል ማሊያን በመልበስ ከማንቸስተር ዩናይትድ ጋር ፍልሚያ ማድረጉ ተሰማ። በደቡብ ኢትዮጵያም ከምባታ ውስጥ ተወልዶ በምዕራብ አውሮፓዊቷ ጀርመን ያደገው የ18 ዓመቱ መልካሙ የእንግሊዝ የዋነኛ ክለቦች ስብስብ የሆነው ፕሪሚየር ሊግ የመጪው 2022 ወይም 2023 የአውሮፓ አቆጣጠር ውድድር ዘመን ከመጀመሩ በፊትም ክለቦቹ በሚያደርጉት የተለምዶ የወዳጅነትና የአቅም ፍተሻ ላይ እንቅስቃሴ ወደ ታይላንድ ተጉዘው የወዳጅነት ጨዋታቸውን አድርገዋል። ማንቸስተር ዩናይትድ እና ሊቨርፑል ክለብ ግጥሚያ ላይ ምንም እንኳን ሊቨርፑል ቀደም ሲል በፕሪሚየር ሊጉ ውድድር በማንቸስተር ሲቲ ተበልጦ ሁለተኛ ደረጃ በመያዝ ቢጨርስም በእግር ኳስ አፍቃሪዎቹ ዘንድም ቀዮቹ ሰይጣኖች ወይም the Red Devils የሚል ስያሜ ያላቸው ማንቸስተር ዩናይትድ ክለብ ተጫዋቾች በዘንድሮ የፕሪሚየር ሊግ በስድስተኛ ደረጃ ቢያጠናቅቁም ታይላንድ ላይ ግን በተካሄደው የወዳጅነት ጨዋታ ማንቼዎች ሊቨርፑል ላይ 4-0 በሆነ ውጤት አሸንፈዋል። ጨዋታው ሊጠናቀቅ 32 ደቂቃ ሲቀረው በአማካኝ ቦታ ተተኪነት የገባው ትውልደ ኢትዮጵያዊ መልካሙ ለሁለተኛ ጊዜ ለእናት ክለቡ ለሊቨርፑል ክለብ ለመጫወት የቻለ ሲሆን መልካሙም ቀደም ሲል እድሜያቸው ከ16 ዓመት በታች ለሆኑ የጀርመን ብሔራዊ ቡድን የእግር ኳስ ተጫዋቾች አምበል ሆኖ መሰለፉን ቢቢሲ ዘግቧል።
ከኦሮሚያ ክልል ብሔር ተኮር ጥቃት ሸሽተው በቤንሻንጉል የሚገኙ የአማራ ብሔር ተወላጆች ድጋፍ እንደቆመባቸው ቅሬታቸውን ገልጸዋል። ከኦሮሚያ ክልል ከሰሞኑ ጥቃት አስቀድሞ በህዳር ወር ጥቃት ተፈጽሞባቸው ሕይወታቸው ተርፎ ወደ ቤንሻንጉል የተጠለሉ የአማራ ብሔር ተወላጆች በአሁኑ ወቅት ድጋፍ እየደረሳቸው እንዳልሆነ ገልጸዋል። በቤንሻንጉል ጉሙዝ ክልል በአምባሴ መጠለያ ጣቢያ ያሉት ተፈናቃዮች አሁን ላይ ድጋፍ እየደረሳቸው እንዳልሆነ ገልጸው ባለፈው ህዳር 8 እና ህዳር 9 ቀን 2014 ዓ.ም ከኦሮሚያ ክልል ምዕራብ ወለጋ ተፈናቅለው በአካባቢው መስፈራቸውን ገልጸዋል። ከምዕራብ ወለጋ ከባቦ ጋምቤል ወረዳ የተለያዩ ቀበሌዎች ተፈናቅለው በቤንሻንጉል ጉሙዝ ክልል በሚገኘው በባምባሲ ወረዳ የሚገኙት እነዚሁ ተፈናቃዮች ከሚያዝያ 29 ቀን 2014 ዓ.ም ወዲህ ምንም አይነት ድጋፍ እንዳልደረሳቸው ገልጸዋል። ተፈናቃዮቹ በተደጋጋሚ ለመንግስት ኃላፊዎችና ለአካባቢው ባለስልጣናት ጭምር ድጋፍ እንዲደረግላቸው የጠየቁ ቢሆንም በባምባሲ ወረዳ በሁለት መጠለያ ጣቢያዎች የሚገኙት እነዚህ ተፈናቃዮች ከቤታቸው የወጡት ህዳር 8 እና ህዳር 9 ቀን 2014 ዓ.ም ሲሆን መጠለያ ጣቢያዎቹ የደረሱት ህዳር 12 ቀን 2014 ዓ.ም መሆኑንም ገልጸዋል። በክልሉ ባምባሴ በሚገኘው ኳስ መጫወቻ ሜዳ ውስጥ ከሚገኙት ተፈናቃዮች መካከል ስማችን እንዳይገለጽ ብለው አስተያየት ከሰጡት መካከል 51 ዓመት ጎልማሳው የተፈናቃዮቹ ተወካይ እንዳሉት ህዳር፣ ጥርና ሚያዝያ ላይ ድጋፍ ሲደረግላቸው ቢቆይም ከሚያዝያ ወዲህ ባሉት ወራት ግን ምንም አይነት ድጋፍ እንዳልደረሳቸው ገልጸዋል። ሌላው ስሜ አይጠቀስ ያሉ ህፃን ልጃቸውን ይዘው ህይወታቸውን አትርፈው የተሰደዱ ወይዘሮ የገጠማቸው ችግር ለመገናኛ ብዙሃን እንዳይናገሩ መደረጋቸውን ጠቅሰው ከሚያዝያ ጀምሮ እስካሁን ድጋፍ እንዳላገኙ እኚሁ እመጫት ገልጸዋል። የሚበላ ለመግዛት ገንዘብ ስለሌላቸው መቸገራቸውን ጠቅሰው መጠለያ ጣቢያ ውስጥ የገጠማቸውን ችግር ለመገናኛ ብዙሃን እንዳትናገሩ መባላቸው ተፈናቃዩ አሁን ላይ ያለበትን ችግር ተዳፍኖ መቅረቱን ጠቁመዋል። የተፈናቃዮቹ ችግር እየከፋ መሄዱን አስመልክቶ በቤንሻንጉል ጉሙዝ ክልል ከማሺ ዞን ቦሎ ጀገንፎይ ወረዳ ውስጥ የሚገኙ ተፈናቃዮች ከግንቦት ወር ጀምሮ አቤቱታ እያቀረቡ መሆናቸውን፣ ከምዕራብ ወለጋው የህዳር ጥቃት ተርፈው በአካባቢው የሚገኙ ተፈናቃዮች ቁጥር 13,000 መሆናቸውን የቤንሻንጉል ጉሙዝ ክልል አደጋ ስጋት አመራር ኮሚሽን አቶ ታረቀኝ ተሲሳ በባምባሲ ወረዳ መጠለያ ያሉትን ቁጥር አስመልክቶ ገልጸው በትክክልም አሁን ላይ ድጋፍ እየደረሳቸው እንዳልሆነ አረጋግጠዋል። ኮሚሽኑ መንግስት ድጋፍ ለማድረግ የአቅርቦት ችግር እንደሌለበት አንስተው በባምባሴ ለሚገኙ ተፈናቃዮች የሚሆን ድጋፍ በጉዞ ላይ መሆኑን ገልጸው ድጋፉ ለተፈናቃዮች እንዳይደርስ እንቅፋት የሆነው እርዳታ በሚጓጓዝበት በምዕራብ ወለጋ ያለው የጸጥታ ችግር እንደሆነ ገልጸዋል። የቤንሻንጉል ጉሙዝ ክልል ከክልሉም ሆነ ከክልሉ ውጪ ለመጡ ተፈናቃዮች ምግብ ነክና ምግብ ነክ ያልሆነ ድጋፍ እያደረገ መሆኑን የገለጹት ኃላፊው በመንገድ ላይ ያለው የጸጥታ ችግር እንቅፋት ሆኖባቸው ለተፈናቃዮቹ ባለፉት ወራት ማድረስ እንዳልተቻለ አረጋግጠዋል። ምግብ ነክ ያልሆኑ ድጋፎች ላይ አሁን ምንም ችግር እንደሌለ ገልጸው የምዕራብ ወለጋ መንገድ በመዘጋቱ የምግብ ነክ ድጋፍ ማድረስ አልተቻለም ብለዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ የአካባቢውን ጸጥታ ሁኔታ ተቆጣጥረናል ሲሉ የገለጹ ቢሆንም በቅርቡ በምዕራብ ወለጋ ጊምቢ ቶሌ ቀበሌና በቄለም ወለጋ በአማራ ብሔር ተወላጆች ላይ ባነጣጠረው ጥቃት ከ1500 እስከ 2000 የሚሆኑ ንጹሃን መጨፍጨፋቸውና ይህንንም መንግስት ቁጥሩን በምዕራብ ወለጋ የተገደሉት 388 መሆናቸውን መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በመንግስት የጸጥታ ኃይሎች ለአንድ ሳምንት ታፍኖ የነበረበትን ቦታ ሳያውቅ ተመልሶ የተለቀቀው ገጣሚ ኦነግ ሸኔ የሚያደርሰውን ዘር ተኮር ጭፍጨፋ ዛሬም ተቃወመ። ከፍተኛ ወቀሳ የቀረበባቸው የሚገኙት የአማራ ክልል ፕሬዝዳንት በተለያዩ የአገሪቱ አካባቢዎች እየደረሱ ያሉ ጥቃቶችን ለማስቆም ከክልሎች ጋር እየሰራን ነው ብለዋል። በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በራሱ በአማራ ክልል አጣዬ አካባቢ መፈጸሙን ተከትሎ የተለያዩ አስተያየቶች እየተሰጡ ሲሆን በቅርቡ በመንግስት የጸጥታ ኃይሎች ታፍኖ ከአንድ ሳምንት በኋላ የተለቀቀውና እናትና አባቱ ጭምር በአደባባይ ጥሪ ሲያቀርቡለት የነበረው ወጣቱ ገጣሚ በኦነግ ሸኔ ስም የሚፈጸመውን ዘር ተኮር ጭፍጨፋ እንደሚቃወም ዛሬም ገለጸ። ዝናብ ዘንቦ ዘንቦ ሲበቃው ያባራል፣ በሰው ደምና እንባ እየበሰበሱ መኖር ግን ይመራል። ያልሸሸኝን እያሰብኩ ዶፍ ዝናብ ቢጥልም እየበሰበስኩኝ ወደ አንቺ እመጣለሁ፣ ከቶ አልጠለልም፣ ከዝናብ ነው እንጂ ጥላው ከገዳዮች እኔን አያስጥልም በማለት አሸባሪው ኦነግ ሸኔ በንጹሃን ሰዎች ላይ የሚያደርሰውን ዘር ተኮር ዘግናኝ ጭፍጨፋ አጥብቄ እቃወማለሁ በሚል ድርጊቱን በብዕሩ ተቃውመዋል። ይህ በእንዲህ እንዳለ የአማራ ክልል ሰሜን ሸዋ ነዋሪዎች የተደቀነብንን የደህንነት ስጋት መንግስት ትኩረት ሰጥቶ በመስራት ሊፈታ ይገባል ሲሉ ያሳሰቡ ሲሆን ተደጋጋሚ ወቀሳ የሚቀርብባቸው የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ችግሩን ለመፍታት ከሌሎች ክልሎች ጋር ተነጋግረን እየሰራን ነው የሚል ምላሽ ሰጥተዋል። የሰሜን ሸዋ ዞን ነዋሪዎች ከክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ጋር ከክልሉ የስራ ኃላፊዎች ጋር ውይይት ያደረጉ ሲሆን በውይይቱ ላይ ነዋሪዎች በርከት ያሉ ሀሳቦችን በማንሳት ያለባቸውን የደህንነት ስጋት በምሬት ጭምር የገለጹ ሲሆን በፋኖ ላይ እየተወሰደ ያለውን እርምጃ ጭምር ተቃውመዋል። ነዋሪዎች የተደቀነብንን የደህንነት ስጋት መንግስት ትኩረት ሰጥቶ በመስራት ሊፈታ ይገባል ያሉ ሲሆን የአማራ ህዝብ በየቦታው ለምን ይሰደዳል? ለምን ይገደላል? ይሄ መቆም አለበት። መንግስት ባለበት ሀገር ይሄ እንዴት ይፈጸማል? በሚል በምሬት ጭምር አስተያየታቸውን ገልጸዋል። ለነዋሪዎቹ ጥያቄዎች ምላሽ የሰጡት በአካባቢው የተገኙ የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ በተለያዩ የሀገሪቱ አካባቢዎች እየደረሱ ያሉ ጥቃቶችን ለማስቆም ከክልሎች ጋር እየሰራ ነው በማለት ጠላቶቻችን ፍላጎታቸው በሚቀዱልን ቦይ ብቻ እንድንሄድ ነው። እኛ ግን ከዚህ አዙሪት ወጥተን የህዝቡን ዘላቂ ሰላም ለማረጋገጥ እንሰራለን፣ እየሰራንም ነው በማለት ራሳቸውን ለመከላከል ሞክረዋል። በአሁኑ ወቅት ባህር ዳር ላይ የሚገኙት በአማራ ስም ስልጣን ላይ የተቆናጠጡ ወገኖች የገዢው ኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚዎችና ለአማራ ህዝብ ጭፍጨፋና ሞት ደንታ የሌላቸው ናቸው በማለት በተደጋጋሚ ወቀሳ የቀረበባቸው ሲሆን በአሁኑ ወቅት ጠቅላይ ሚኒስትሩ ከክልሉ አመራር ጋር በቅንጅት የሚመሩት በህገወጥ ኮማንድ ፖስት የሚመራው ህግ ማስከበር እርምጃ በዋናነት የአማራ ህዝብን ለመከላከል ሳይሆን በፋኖ ላይ ያነጣጠረ ሲሆን በተቃራኒው ይሄው መንግስት ቁጭ ብሎ የአማራ ብሔር ተወላጆች በወለጋ ብቻ ሳይሆን በሰሜን ሸዋ አጣዬና አካባቢው ጭምር ጥቃት እየተፈጸመባቸው መሆኑን አሳፋሪ ሲሉ ብዙዎች እየገለጹ በወቀሳ ማንሳት ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ።
የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።